ሰላም ጤና ይስጥልን። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በማስቀደም ጀመርን። የኢትዮጵያ መንግስት በዓለም ባንክ የሚደገፈውን የትግራይ መልሶ ግንባታ ፕሮግራም የተባበሩት መንግስታት ድርጅት ፕሮጀክቶች አገልግሎት ቢሮ በበላይነት እንዲመራው ስምምነት መፈረሙ ገለጸም። እንዴት ሊፈቅድ ቻለም? በዝርዝር ዜናችን ታገኙታላችሁ። በትግራዩ የዘር ማጥፋት ጦርነት ላይ ከተጨማለቁ ሁለቱ ጎረቤት ሀገራት ኤርትራና ሶማሊያ ምጣኔ ሀብታዊና የደህንነት ጉዳዮችን ያካትታል ያሉትን የመግባቢያ ሰነድ መፈራረማቸው ተገለጸም። የሶማሊያ ፕሬዝደንትም ከስምምነቱ መልስ ወደ ሀገራቸው መመለሳቸው ታውቋል። ምን ይዘው ተመለሱም? አብራችን ስትሆን የምታደምጡት ሌላኛው የዕለቱ ጥንቅር ነው። የተባበሩት መንግስታት ድርጅት በኢትዮጵያ የህፃናት ግድያ ጉዳይን እመረምራለሁ ማለቱ ተሰማም። አብራችሁን ስትሆነው እነኝህንና ሌሎች ጥንቅሮችን ታደምጣላችሁ። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው ዜናዎች አለፍን። የኢትዮጵያ መንግስት በዓለም ባንክ የሚደገፈውን የትግራይ መልሶ ግንባታ ፕሮግራም የተባበሩት መንግስታት ድርጅት ፕሮጀክቶች አገልግሎት ቢሮ በበላይነት እንዲመራው ስምምነቱ መፈረሙ ተገለጸም። የዓለም ባንክ በጦርነቱ ለወደመችው ትግራይ መልሶ ግንባታ የሚሆን 300 ሚሊዮን ዶላር መመደቡን በመግለጽ በሶስተኛ ወገን የሚተገበር ስምምነት መፈረሙን የኢትዮጵያ ገንዘብ ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። የትግራይ መልሶ ግንባታ ፕሮግራም በሀገሪቱ በግጭት የወደሙ አካባቢዎችን በዓለም ባንክ የገንዘብ ድጋፍ መልሶ ለመገንባት ፕሮግራም አካል ነው የተባለ ሲሆን፣ ፕሮግራሙ ሁለት ዋና ዋና ዓላማዎች ይዞ መንቀሳቀሱ ነው የተነገረው። በጦርነት ለተጎዱ አካባቢዎች መሰረታዊ አገልግሎቶችን መልሶ መገንባትና በወሲብ ጥቃት ተጎጂ የሆኑ የህብረተሰብ ክፍሎችን ለተለያዩ አገልግሎቶች ያላቸውን ተደራሽነት ለማስፋት የሚውል ሲሆን፣ ስምምነቱን የፈረሙት የገንዘብ ሚኒስትር አህመድ ሽዴና የተባበሩት መንግስታት ድርጅት አገልግሎት ቢሮ የኢትዮጵያ ተወካይ ወርቅነሽ መኮንን መሆናቸውም ተገልጿል። በስምምነቱ መሰረት የትግራይ መሰረታዊ አገልግሎቶችን መልሶ ግንባታም የተባበሩት መንግስታት ድርጅት ፕሮጀክት አገልግሎት ቢሮም በቀጥታ የሚተገበር ሲሆን፣ የወሲብ ጥቃት ተጎጂዎችን የሚመለከተውን የፕሮግራምን ዓላማ ደግሞ ሌሎች ሶስተኛ አካላት ይተገብሩታል ተብሏል። የተባበሩት መንግስታት ድርጅት ፕሮጀክቶች አገልግሎት ቢሮ ፕሮግራሙን በኃላፊነት ተረክቦ በትግራይ ተፈጻሚ የሚያደርገው በትግራይና በፌዴራል መንግስቱ መካከል ያለውን ችግር እስኪፈታ ድረስ ነውም ተብሏል። የዓለም ባንክ ለትግራይ መልሶ ግንባታ የመደበውን በሚሊዮን የሚቆጠር ዶላር በተባበሩት መንግስታት ድርጅት የሚተገበር ይበል እንጂ፣ የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳም ለትግራይ መልሶ ግንባታ ይውላል የተባለውን ስምምነት መንግስታቸውም ሆነ ትግራይ ያደረገችው ስምምነት የለም በማለት በማህበራዊ ትስስር ገጻቸውም ትናንት ማታ አሳውቀዋል። እንደ አቶ ጌታቸው ገለጻም ትግራይ ገና ሀገር ካለመሆኗ የተነሳ የዓለም ባንክ ከትግራይ መንግስት በቀጥታ ተነጋግረው ያደረገው ስምምነት የሌለ መሆኑን በመግለጽ፣ ከአሁን በፊትም ቢሆን የነበራቸው የስራ ግንኙነት በአንዳንድ ወዳጅ አካላትና ፈቃደኛ በሆኑ ተጋሩ የዲያስፖራ አባላት ነውም ብሏል። ነገር ግን ትግራይን መልሶ የመገንባት ጉዳይ የዓለም ባንክ ከአንድ ዓመት ከ6 ወር በፊት ከትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ሀሳብ መቀበሉን የገለጹት አቶ ጌታቸው፣ ከዛ በኋላ ያለው እድገት ግን እኛ የምናውቀው ነገር የለም ብሏል። ከዚህ ጋር ተያይዞ የዓለም ባንክና ሌሎች እሱን መሰል ዓለም አቀፍ ድርጅቶች አባል ሀገራቱን ብቻ ትኩረት በማድረጋቸው ምክንያት የሀገርነት እውቅና ያልተሰጣቸው ግዛቶች ትኩረት እንደማይሰጡ በመግለጽ፣ ሀገር ሆነን ለማሳየት የሁላችንን ጥረት እንደሚጠይቅም አክሏል። ከዚህ በተጨማሪ ትግራይን ወክለው ዓለም ባንክን ጨምሮ ከተለያዩ ዓለም አቀፍ ተቋማት ጋር እንደሚያነጋግሩ የተገለጸው አቶ አዲስ ዓለም ደስታም በማህበራዊ የትስስር ገጻቸው ያሰፈረው ሲሆን፣ ዓለም ባንክ በመላ ኢትዮጵያ በተካሄዱ ጦርነት የተጎዱ አካባቢዎች መልሶ ለመገንባት 300 ሚሊዮን ዶላር የመደበው መጋቢት 2022 ላይ ነበር ብሏል። ነገር ግን በወቅቱ ጦርነቱ ባልቆመበት ሰዓት በመሆኑ ትግራይ በዚህ በጀት እንዴት መጠቀም ትችላለች የሚለውን ከትግራይ መንግስት ጋር ሲነጋገርበት መቆየታቸው በመግለጽ፣ የብልጽግና መንግስት እቺ ሰበብ በመጠቀም የነበረበት የውጭ ምንዛሬ እጥረት ለማቃለል የትግራይ ድርሻን ጨምሮ ራሱ ተቀብሎ ለራሱ አጀንዳ ለመዋል ከጅሎ መቆየቱንም አሳውቀዋል። ይሁንና በዓለም ባንክ የጸደቀውን የፕሮጀክቱ ሰነድ እንኳን የመልሶ ግንባታ ገንዘብ ለኢትዮጵያ ሊሰጥ የነበረውን የ3 ዓመት በጀት እንደማይሰጥ ገልጾ፣ የትግራይ ድርሻ በሶስተኛ ወገን ወይም third party implementation ይተገበራል ማለቱን አዲስ ዓለም ደስታም በማህበራዊ ትስስር ገጻቸው ባሰፈሩት ማብራሪያም አሳውቀዋል። ከዚህ በመነሳት የብልጽግና ባለስልጣናት አሁን ካጋጠማቸው የ hard currency እጥረት አንጻር በሌላው የኢትዮጵያ አካባቢዎች የሚደርሳቸውን ገንዘብ ተለው ከለቀቁልን በማለት ነው ነገሩን አጣድፈው የትግራይን መልሶ ግንባታም በሶስተኛ ወገን ትግበራው ተቀብለናል ያሉት በማለት አቶ አዲስ ዓለም አክለው ገልጿል።
በትግራዩ የዘር ማጥፋት ጦርነት ላይ ከተጨማለቁ ሁለቱ ጎረቤት ሀገራት ኤርትራና ሶማሊያ ምጣኔ ሀብታዊና የደህንነት ጉዳዮችን ያካትታል ያሉትን የመግባቢያ ሰነድ መፈራረማቸው ተገለጸ። የመግባቢያ ሰነድ የተፈረመው የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ በኤርትራ ለቀናት ካደረጉት ይፋዊ የስራ ጉብኝት በኋላ መሆኑም ተገልጿል። የሁለት ሀገራት መሪዎች ትላንት ሐምሌ 05 2014 ዓ.ም በኤርትራ ዋና ከተማ አስመራ በሰባት ጉዳዮች ላይ በጋራ ለመስራት የመግባቢያ ሰነድ ተፈራርመናል ማለታቸው ሲሰማም ብዙዎችን ሲያስደነግጥ፣ ሌሎችም ጥርጣሬ ላይ ከቷል። ምክንያቱም በሁለቱም ሀገራት መካከል አንዳቸው ከአንዳቸው የሚቀስሙት ልምድ፣ ተሞክሮና ሌላ የቴክኖሎጂ አይነት ሳይኖራቸው የበለጸጉ ሀገራት የሚመሩ መሪዎች የሚያደርጉትን ስምምነት አድርገናል ማለታቸው ብዙዎችን አስገርመዋል። ተስማምተናል፣ ተፈራርመናል ያሉትን አስገራሚ የስምምነታቸው ይዘቶችን አንድ በአንድ ስንመለከት የመጀመሪያው በሁለቱ ሀገራት ሕዝቦች መካከል ያለውን ግንኙነት ለማጎልበት እንዲሁም የሁለቱን ሀገራት ፖለቲካዊና ዲፕሎማሲያዊ ብሔራዊ ፍላጎቶችን ለማጠናከር ኤርትራና ሶማሊያ ተስማምተዋል ነው የሚለው። ይሁንና ሁለቱ ሀገራት የላሸቀ ዲፕሎማሲና ቀጠናውን ወደ ትርምስ የምትመራው አስመራ ይሄ ነው የሚባል ብሔራዊ ክብርም ሆነ መልክ ያለው የፖለቲካ ስርዓት የሌላት መሆን እውቅ ነው። ሁለተኛው የተፈራረሙት ስምምነትም በንግድ፣ በኢንቨስትመንት፣ በውሃ ደህንነት፣ በግብርናና በጤና፣ በትምህርት ላይ ትኩረት በማድረግ ምጣኔ ሀብታዊ ግንኙነታቸውን ለማጠናከር መስማማታቸውን ይገልጻል። በኤርትራ ዓለም የሚያውቀው የንግድ ኢንቨስትመንት ስርዓት የሌላት ከመሆኑም በተጨማሪም ሳዋ በመሄድ ወታደራዊ አገልግሎት ከመስጠት ውጪ ኮሌጅም ሆነ የትምህርት ስርዓት ሳይኖራት አብረን እንሰራለን ሲባባሉም ድሃ ለድሃ ይለቃቀሱ፣ ሀብታም ለሀብታም ይጎራረሱ ስምምነት አድርጓልም ተብሏል። ከዚህ በተጨማሪም ሰላም፣ መረጋጋትና ደህንነትን ለማረጋገጥ ሁለቱን ሀገራት የመከላከያና ደህንነት ትብብራቸውን ለማጠናከር ተስማምተዋል የሚል ስምምነት ሲሆን በተግባር የዚህ ተቃራኒ ሆነው ለመገኘት የታለመ የኤርትራ አምባገነን መሪ አስገዳጅ ስራ ውጤት ነውም ተብሎለታል። ፕሬዚደንት ሐሰን ሼክ መሐመድ የ4 ቀናት ጉብኝታቸውን አጠናቀው ትላንት ረፋድ ላይ ወደ ሀገራቸው ከመመለሳቸው በፊት ኤርትራ አሉኝ የምትላቸውን የልማት ፕሮጀክቶችን አስገድዳ ማስጎብኘቷን ነው የሶማሊያ ዜና ምንጮች እየተናገሩት የሚገኙት። ለዚህ ምክንያት ደግሞ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ ወደ ኤርትራ ያደረጉት ጉዞም ለዲፕሎማሲያዊ ስራ ሳይሆን በቀድሞ ፕሬዚደንት መሐመድ አብዱላሂ ፋርማጆ ተሽጠው በሕይወት የተረፉ ከ2000 ያልበለጡ የሶማሊያ ጦር አባላት በይፋ ለመመለስ መሆኑን ነው የሶማሊያ ዜና ምንጮች እየገለጹ የሚገኙት። በወቅቱ የነበሩ የሶስቱ ሀገራት መሪዎች ትግራይን ከምድረ ገጽ ለማጥፋት ሌት ተቀን ስራ ላይ በተጠመዱበት ጊዜም ሞቃዲሾም ወጊው ድረሰኝ ብላም 10,000 ልጆቿን ወደ ትግራይ ልካም ከወጪ ቀሪ 2000 የማይሞሉ ተርፈውላታል። ይህንን እውነታ ሁሉንም መንግስት በወቅቱ ቢክዱም የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ግን ከአንድ ዓመት በፊት ባወጣው ሪፖርት በኤርትራ የሰለጠኑ የሶማሊያ ወታደሮች ከፌዴራል መንግስት ጎን በመሰለፍ በትግራይ ጦርነት ላይ ተሳትፈዋል ማለቱን ይታወሳል። ባለፈው እሁድ ሐምሌ 03 2014 ለ3 ዓመታት ወታደራዊ ስልጠና ሲወስዱ የነበሩ የሶማሊያ ወታደሮች ተመርቀዋል ብሎም በፎቶና ቪዲዮ ያሳያቸው ወታደሮች የሶማሊያ ዩኒፎርም ያለበሳቸው ኤርትራውያን ተዋንያን እንጂ ትክክለኛ ሶማሊያውያን ከ230 እንደማይበልጡ ረሽድ አብዲ የተባለው የምስራቅ አፍሪካ ፖለቲካ በቅርበት የሚከታተል ተንታኝ በትዊተር ገጹ አስፍሯል። በዚህ የምረቃ ስነ ስርዓት ላይ ምን ያህል የሶማሊያ ወታደሮች ስልጠናቸውን እንዳጠናቀቁ፣ ምን አይነት ስልጠናዎችን እንደወሰዱ፣ ሶማሊያውያኑ ወደ ኤርትራ መቼ እንደገቡም ሆነ መቼ ወደ ትውልድ ሀገራቸው እንደሚመለሱም የተገለጸ ነገር የለም። የተባበሩት መንግስታት ድርጅት በኢትዮጵያ የህፃናት ግድያ ጉዳይን እመረምራለሁ ማለቱ ተሰማም። በተጠናቀቀው የፈረንጆቹ ዓመት 2021 ላይ በተፈጠሩ ጦርነቶች ምክንያት 2515 ህጻናት ተገድለዋል ያሉት የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ 5555 ህጻናትም ጉዳት እንደደረሳቸው ተናግረዋል። ህጻናትና የትጥቅ ግጭቶችን መከላከል በማስመልከት ዓመታዊ ጉባኤ የተካሄደ ሲሆን በጉባኤው ግጭቶችን አስመልክቶ የቀረበው ሪፖርት በ2021 6310 ህጻናት ለውጊያ ሲመለመሉ ሌሎች የእገታ፣ ጾታዊ ጥቃትና ሌሎች ዘርፈ ብዙ ጥሰቶችም በህጻናት ላይ መድረሳቸውን አመልክቷል። በህጻናት ላይ የደረሱ ጥሰቶችን አስመልክተው የተናገሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በ2022 በዩክሬን፣ በኢትዮጵያና በሞዛምቢክ ህጻናት ላይ እንደተፈጸሙ የተረጋገጡ የመብት ጥሰቶችን ጨምሮ ምርመራ እንደሚደረግ አብራርተዋል። በኢትዮጵያ ከቅርብ ጊዜያት ወዲህ ተባብሶ በቀጠሉት ማንነት መሰረት ያደረጉ ጥቃቶች ሴቶች፣ ህጻናትና አረጋውያን በከፍተኛ ሁኔታ ተጋላጭ መሆናቸው ሲነገር የብልጽግና መንግስት በትግራይ ላይ የከፈተው የዘር ማጥፋት ተከትሎም በርካታ ህጻናት መገደላቸው፣ ወላጅ አልባ መሆናቸው፣ ለተለያዩ ጉዳቶች መዳረጋቸውንም ይታወቃል።
ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የኢትዮጵያ መንግስት በዓለም ባንክ የሚደገፈውን የትግራይ መልሶ ግንባታ ፕሮግራም የተባበሩት መንግስታት ድርጅት ፕሮጀክቶች አገልግሎት ቢሮም በበላይነት እንዲመራው ስምምነት መፈረሙ ገለጸ። በትግራዩ የዘር ማጥፋት ጦርነት ላይ ከተጨማለቁ ሁለቱ ጎረቤት ሀገራት ኤርትራና ሶማሊያ ምጣኔ ሀብታዊና የደህንነት ጉዳዮችን ያካትታል ያሉትን የመግባቢያ ሰነድ መፈራረማቸው ተገለጸ። የተባበሩት መንግስታት ድርጅት በኢትዮጵያ የህፃናት ግድያ ጉዳይን እመረምራለሁ ማለቱ ተሰማ የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣